መንግስት በነፃ ያመጣው መማር የምንፈልገው ኮርስ የሚለው $500 በላይ ነው ማለት ነው። እናንተ ከፍላችሁ መማር ብትፈልጉ በኢትዮጵያ ከ85 ሺህ ብር በላይ። ሰላም ሰላም፣ እንዴት ናችሁ? የኤልፋዝ ሚዲያ ነው። እኔ ደግሞ ሚኮ ነኝ። እንግዲህ ዛሬ ፕሮግራማችንን እነሆ ሀ ብለን ጀምረናል ማለት ነው። ዛሬ ምንድነው ይዘልን የመጣው የምትሉኝ ከሆነ እጅግ በጣም ጠቃሚና እናንተም አንድ step በህይወታችሁ ከፍ ትሉበታላችሁ ብዬ ያሰብኩትን መንግስት በነፃ ያመጣውን እነሆ እናንተ ከፍላችሁ መማር ብትፈልጉ በኢትዮጵያ ከ85 ሺህ ብር በላይ የሚያስወጣችሁን ትምህርት እዛው ባላችሁበት የትም ሳትሄዱ አራት አይነት የትምህርት አይነቶች ላይ እናንተ በፈለጋችሁትን መርጣችሁ የምትመዘገቡበት ምርጥ 5 ሚሊዮን ኢትዮጵያውያንን ለመፍጠር መንግስት ያዘጋጀውን ፕሮግራም እኔ ዛሬ ከሀ እስከ ፐ እንዴት አድርጋችሁ መመዝገብ ትችላላችሁ፣ ራሳችሁ ቤታችሁ ሆናችሁ እንዴት አድርጋችሁ ትምህርታችሁን መከታተል ትችላላችሁ፣ አልፎም ደግሞ ትምህርታችሁን ከጨረሳችሁ በኋላ እንዴት አድርጋችሁ original certificate እንዴት አድርጋችሁ ማግኘት ትችላላችሁ። ይህ ሰርቲፊኬት ደግሞ ሀገር ውስጥ ብቻ ሳይሆን international የትም ሀገር ተቀባይነት ያለው ምርጥ ሰርቲፊኬት እንዴት አድርጋችሁ ማግኘት እንደምትችሉ በዚህ ቪዲዮ እኔ ሁሉንም አሳያችኋለሁ ማለት ነው። ከእናንተ የሚጠበቀው አንድ step ሳትዘሉ እስከ መጨረሻ አብራችሁ መቆየት ብቻ ነው። ይህ እንደነገርኳችሁ ኤልፋዝ ሚዲያ ነው። እናንተን አይጎዳችሁም፣ እኔን ደግሞ በጣም ይጠቅመኛል። Like እያደረጋችሁ subscribe እያደረጋችሁ አብራችሁኝ ቆዩ። የኤልፋዝ ሚዲያ ነው። አሁን ቀጥታ ወደ process ኡ ነው የምንገባው። ትምህርቱን ለመመዝገብ መጀመሪያ የሚያስፈልጋችሁ ወሳኝ ነገር እናንተ አዘጋጅታችሁ መምጣት ያለባችሁ ነገር ምንድነው? Email address ብቻ ነው። Email address ኣችሁን create ታደርጋላችሁ ማለት ነው። Create ታደርጋላችሁ። ኢሜል እና password ኣችሁን ይዛችሁ ቀጥታ website ኡ ላይ ገብታችሁ መመዝገብ ትችላላችሁ ማለት ነው። እንግዲህ አሁን እንዴት ነው መመዝገብ የምትችሉት የሚለው ነገር እያንዳንዱን በደንብ አሳያችኋለሁ ማለት ነው። እስከ መጨረሻ አብራችሁ ቆዩ። Subscribe ማድረግ እንዳይረሳ። ይመቻችሁ። እንግዲህ ያው እንደሚታወቀው መጀመሪያ ምንድነው የምናደርገው? እዚህ Chrome የሚለው ላይ ነው የምንገባው ማለት ነው። Chrome ላይ አንድ ጊዜ እነካዋለን Chrome ን። ከዛ Chrome ን ከነካን በኋላ እዚህ ጋር search Google ቦታ ላይ ምንድነው የምናደርገው? Ethio Coders.et ብለን ነው የምንጽፈው ማለት ነው። እዚህ ጋር እንደምታዩት ምንድነው የምንለው? Ethio Coders ET ብለን ነው የምንጽፈው ማለት ነው። ስለዚህ Ethio Coders ን click እናደርጋለን ማለት ነው። ከዛ እዚህ ጋር እንደምታዩት ይከፈትልናል ማለት ነው። ስለዚህ እዚህ ጋር አንድ ቁጥር ላይ ማለት ነው Ethiopian Coders ET የሚል ይመጣልናል። ከዛ አንድ ጊዜ click እናደርገዋለን ማለት ነው። አሁን እዚህ ጋር ምን እያደረግን ነው? ልንመዘገብ ያው እንደነገርኳችሁ ይህንን ትምህርት በነፃ ነው ማለት ነው መንግስት ያመቻቸልን እና ለ5 ሚሊዮን ሰዎች ነው ማለት ነው። ከተባበሩት አረብ ኤሚሬትስ ጋር ተስማምተው ለ5 ሚሊዮን ህዝብ ነው ማለት ነው የነፃ የትምህርት እድል የተፈጠረው ማለት ነው። ይሄ ደግሞ ቀላል ነገር አይደለም። ከ500 ዶላር በላይ ነው ማለት ነው። ይሄ አሁን የማሳያችሁ ኮርስ በብር ስናሰላው ያን ነው የሚሆነው ማለት ነው። እና international እንትን ስላለው document ኡ እንትኑ የሚሰጠን ሰርቲፊኬት international ነው፣ የትም ያገለግላል። ሁለተኛ ወቅታዊና ለወደፊቱ በጣም የሚያሰራ ሰርቲፊኬት ነው ማለት ነው የሚሆነው። ስለዚህ ይሄኛው እንደምታዩት ማለት website ኡ ላይ ስንገባ እንደዚህ ነው የሚመጣልን ማለት ነው። ከዛ እኛ ምን እናደርጋለን? ዝቅ ዝቅ እናረግ ወደታች ዝቅ ዝቅ እናደርግና እዚህ ጋር ኮርስ ቦታ ላይ እንደርሳለን ማለት ነው። አሁን ዋናው ነገር እዚህ ጋር ነው። ምንድነው መማር የምንፈልገው ኮርስ የሚለውን ነገር በዋነኝነት ማወቅ መቻል አለብን ማለት ነው። እዚህ ጋር አንድ ቁጥር ላይ እንደምታዩት ምን አለ? Android development fundamental አለ ማለት ነው። አንድ ቁጥር ላይ ይሄኛው Android እንደዚህ Android ሶፍትዌሮች ምናምን ነገር ለመጫን ምናምን የምንጠቀምበት የትምህርት መስክ ነው ማለት ነው። እሱ አለ። እዚህ ጋር ደግሞ እንደምታዩት data ሁለተኛ ላይ data science fundamental አለ ማለት ነው። ሶስተኛ ላይ ደግሞ programming fundamental አለ ማለት ነው። አራተኛ ላይ ደግሞ artificial intelligent አለ ማለት ነው። እንግዲህ ከነዚህ አራት ኮርሶች ናቸው በነፃ የቀረቡልን ማለት ነው። ከነዚህ አራት ኮርሶች አንዱን ኮርስ መማር እንችላለን። በነገራችሁ ላይ በአንድ ኢሜል ሁሉንም መማር አንችልም። አራት የተለያዩ ኢሜሎች ከፍተን ግን አራቱንም ትምህርት እኩል መማር እንችላለን ማለት ነው። እንግዲህ ስለዚህ አሁን ይሄኛው ወዳጄ መማር የፈለገው ምንድነው? Artificial intelligent ነው ማለት ነው። ስለዚህ እዚህ artificial intelligent ቦታ ላይ መጣና እዚህ ጋር enroll now እለዋለሁ ማለት ነው። Click አደርገዋለሁ ማለት ነው።
ከዛ click ሳደርገው ቀጥታ ይወስደኛል ማለት ነው። ቀጥታ ወደ ምን ይወስደኛል? ወደ website ኡ ወደምመዘገብበት ቦታ ይወስደኛል ማለት ነው። ስለዚህ Udacity ይህንን ትምህርት በነገራችሁ ላይ የሚያስተምረው Udacity ነው ማለት ነው። እዚህ ጋር እንደምታዩት Udacity ነው ማለት ነው። Udacity ኦንላይን ትምህርቶችን በደንብ በማስተማር ይታወቃል ማለት ነው። Udacity እና መንግስት የተባበሩት አረብ ኤሚሬት አማካኝነት ከ Udacity ጋር ነው agreement በመፍጠር ለ5 ሚሊዮን ሰዎች የነፃ የትምህርት እድል እየሰጠው ማለት ነው። እዚህ ጋር እንደምታዩት ልክ account ኡ ስገባ ያው artificial intelligence fundamental ነው ማለት ነው የምመዘገበው። Welcome to artificial intelligence fundamental ይለኛል እንደምታዩት ማለት ነው። አሁን ቀጣይ ስራ የሚሆነው እዚህ ጋር ሌላ ነገር ደግሞ ምንድነው? ይሄ ትምህርት የሚቆየው ለ2 ወር ነው ማለት ነው። በ2 ወር ውስጥ ትምህርቱን ትጨርሳላችሁ ነው የሚለው ማለት ነው። እዚህ ጋር time ኡ 2 ወር ውስጥ ማለቅ አለበት ነው የሚለው። ስለዚህ ተስማምቻለሁ፣ login into continue እለዋለሁ ማለት ነው። ስለዚህ በነገራችሁ ላይ እዚህ ጋር ማለት ነው አንድ ነገር አለ። እኔ እንደምታዩት እዚህ ጋር email address ጠይቆኛል ማለት ነው። Email address ምን ብሎኛል? ጠይቆኛል። Email address ምን አድርገን የመጣ ነው? Email address ከፍተን የመጣ ነው ማለት ነው። ስለዚህ አሁን email address አለን። ያንን email address ምንድነው የምናደርገው? እዚህ ጋር መተን ያንን email address እናስገባለን ማለት ነው። እንግዲህ መጀመሪያ እዚህ ከላይ እዚህ ጋር እንደምታዩት ማለት ነው sign in ያለን ማለት ነው። Sign in አድርገን ኢሜይላችንን ምናምን አስገብተን ምናምን የመጣ ነው ማለት ነው። ስለዚህ አሁን ምንድነው የምናደርገው? Start my application የሚለውን ነው ማለት ነው የምንነካው አንድ ጊዜ። ከዛም በኋላ ወደ ዋናው የዚህ ትምህርት ዋና የመመዝገቢያ ቦታ ደረስን ማለት ነው። ስለዚህ እዚህ ጋር እንደምታዩት ማለት ነው እዚህ ጋር ሀገር ምረጥ ነው የሚለው፣ country and nationality ይላል። እዚህ ጋር ያው መቼም ኬንያዊ አይደላችሁም፣ ኢትዮጵያዊ እንለዋለን ማለት ነው። ከዛ እዚህ ጋር ደግሞ እዚህ ጋር your region in Ethiopia ይላል ማለት ነው። እኛ ኦሮሚያ ክልል ያለነው፣ ኦሮሚያ ክልልን እንነካለን ማለት ነው። እድሜ ይላል ደግሞ፣ ያው ጓደኛዬ ሙላልኝ አለኝ ማለት ነው። ከ31 እስከ 35 ስለሚገመት ከ31 እስከ 35 እናረጋለን ማለት ነው። እዚህ ጋር ከዛም በኋላ ስልክ ቁጥር አስገባ ነው የሚለኝ ማለት ነው። ስልክ ቁጥሩን አስገባለሁ ማለት ነው። እዚህ ጋር ምን አደርጋለሁ? ስልክ ቁጥሩን አስገባለሁ ማለት ነው። Male ነው፣ male እንለዋለን ማለት ነው። ከዛም በኋላ ምንድነው የትምህርት ደረጃው ምን ያህል ነው የሚል አለ። ያው ዲግሪ ነው፣ bachelor's degree እንለዋለን ማለት ነው። እዚህ ጋር the field of study ምንድነው፣ field ኡ ምንድነው ይለናል ማለት ነው። ኢንጂነር ስለሆነ engineering ብለን እንጽፋለን ማለት ነው። ከዛ እዚህ ጋር የ education institution ይላል። ያው የተማረበት ቦታ የት ነው የሚለውን ነው፣ ያው መደወላቡ እንለዋለን ማለት ነው። ከዛ እዚህ ጋር ደግሞ ራሱን ስራ ስለሚሰራ freelancer እንለዋለን ማለት ነው። ከዛ የት ነው የሚሰራው ማለት ነው። ይሄንን none እናደርገዋለን ማለት ነው። ከዛ እዚህ ጋር ምን ያህል የስራ ልምድ አለው ነው የሚለው። ከዛም በኋላ no፣ ምንም አይነት የስራ ልምድ የለውም፣ የስራ no professional experience እንለዋለን ማለት ነው። ከዛም በኋላ ለምንድነው እዚህ ጋር ደግሞ ዋናው ጥያቄ እዚህ ጋር ይላል ለምንድነው ይህንን ትምህርት የምትማረው የሚለው ነው ማለት ነው። በቀላሉ እንትን የሚለው። ከዛ እዚህ ጋር አዲስ ስራ ለመጀመር፣ እዚህ ጋር አዲስ ስራ ለመጀመር፣ ከዛም በኋላ promotion ምናምን ለመስራት፣ እዚህ ጋር ደግሞ አዲስ skill ለማወቅ፣ አዲስ ትምህርት ለመማር ስለፈለኩኝ ነው ምናምን ምናምን የሚሉ አሉ። እዚህ ጋር ቢዝነስ ለመጀመር፣ ብቻ ብዙ አይነት አለ። እናንተ ምረጧቸው። ያው አዲስ እዚህ ጋር የሚመረጠው ግን አዲስ እውቀትን ማወቅ ስለፈለኩ ነው የሚለውን learn a new skill የሚለውን እናደርጋለን። ይሄንን ከዛ እዚህ ጋር ደግሞ how did you hear about this program፣ ይሄንን ፕሮግራም ከየት ነው የሰማችሁት ወይ ደግሞ ከየት ነው የሰማው ይላል። ከዛ ያው እናንተ የፈለጋችሁትን ትመርጣላችሁ። ይሄ ብዙ ማሳሰቢያ አይደለም። ከዛም በኋላ ዝም ብለን LinkedIn እንበለው ማለት ነው። ይሁን እሺ፣ LinkedIn እንበለው እሺ። ከዛም በኋላ እዚህ ጋር እችን ምልክት ያው መስማማታችንን፣ ለሁሉም ነገር መስማማታችንን ማብራት አለብን ማለት ነው። እዚህ ጋር ነው አሁን ልንጨርስ ነው። በነገራችሁ ላይ እንደምታዩት ልንጨርስ ነው። ስለዚህ ይህንን finish and submit ከማለታችን በፊት እዚህ ጋር ሁሉም ቦታዎች እዚህ ጋር እንደምታዩት right መሆኗን check ማድረግ ግዴታ አለብን ማለት ነው። ሁሉም right ካልሆነ የሆነ ነገር ከቀረ ወደኋላ ይመልሰናል ማለት ነው። ስለዚህ ሁሉም ነገር እርግጠኛ መሆናችሁን ወደ ላይ እንደዚህ እየተመለሳችሁ ታያላችሁ። እኔ ያው ሁሉም ነገር ስለሞላውኝ ተመልሼ ምንድነው ማድረገው? እዚህ ጋር finish and submit እለዋለሁ ማለት ነው። እንደምትመለከቱት ይህንን ጓደኛዬን አስመዝግቤዋለሁ ማለት ነው። እዚህ ጋር እንደምታዩት congratulation ይላል። Congratulation you are ይህን ትምህርት አስመዝግበነዋል ማለት ነው። ከዛ ምን እናደርጋለን? Start learning እንለዋለን ማለት ነው። ትምህርቱን ያው እንጀምራለን ማለት ነው። ከዛ እንግዲህ አሁን ይሄ 80% ሄደናል። ለዚህ ትምህርት ብቁ ሆነናል። ይህንን ትምህርት እንደፈለግን አድርገን መጀመር እንችላለን ማለት ነው። ያ ማለት በህይወታችን ላይ አንድ skill ጨምረናል ማለት ነው። እዚህ ጋር ሌላ መሸወድ የሌለባችሁ ይሄኛው professional document መሆኑን።
ይሄ የሚሰጠው ሰርቲፊኬት አቀፍ ነው፣ ዓለም አቀፍ ነው ማለት ነው። የትም ብትሄዱ ይጠቅማችኋል። ኦንላይን ስራ ብትሰሩበት ይጠቅማችኋል። እዛ ሌላ ትምህርት ጨምራችሁ መማር ብትፈልጉ ይጠቅማችኋል ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት ደግሞ እዚህ ጋር በነገራችሁ ላይ በሁለት አይነት መንገድ ትምህርቱ መማር ትችላላችሁ። ኦንላይን መማር ትችላላችሁ ወይ ደግሞ offline መማር ትችላላችሁ። Download አድርጋችሁት offline መማር ትችላላችሁ ማለት ነው። እንግዲህ እዚህ ጋር ያው welcome to Udacity፣ about this program አለ፣ program duration አለ፣ ያው የምትማርበት ሰዓት፣ የሳምንት schedule አለ። እዚህ ጋር እንደምትመለከቱት your community አለ። ከዛም በኋላ እዚህ ጋር የምናደርገዋለን next እንለዋለን ማለት ነው። እሺ፣ next እንለዋለን። በነገራችሁ ላይ ይሄ ጓደኛዬ እየተማረ ያለው artificial intelligence fundamental ነው ማለት ነው። ስለዚህ እዚህ ጋር next እንለዋለን ማለት ነው። ወደ ኮርሱ ለመግባት ማለት ነው። ወደ ኮርሱ ለመግባት next እንለዋለን ማለት ነው። ከዛሬ ጀምሮ ለ2 ወር፣ በነገራችሁ ላይ 2 ወር ነው ማለት። ከዛ በፊትም ትምህርቱን ከጨረሰ መጨረስ ይችላል። በ1 በ2 ሳምንት ምናምን መጨረስ ይችላላችሁ። እንደናንተ ፍጥነት ነው ማለት ነው። እዚህ ጋር እንደምትመለከቱት አንደኛ ሳምንት አንደኛ የመጀመሪያው ማለት ነው ምንድነው የምታደርጉት? ትምህርቱን ትጀምራላችሁ። ከዛም በኋላ እዚህ ጋር እየሄዳችሁ እየሄዳችሁ ትሄዱና ልክ ስድስተኛ አምስተኛ ሳምንት ላይ የሰርተፍኬት ፈተና አለው ማለት ነው። ፈተናው 20 ጥያቄ ነው የሚወጣላችሁ። 20 ጥያቄ ነው የሚወጣላችሁ። ከ60 ነው የሚያዘው። ከግማሽ በላይ ካመጣችሁ ታልፋላችሁ ማለት ነው። ስለዚህ 20 ጥያቄ ብቻ ነው። እሱ matching ነው፣ ብዙ ከባድ አይደለም። ጥያቄዎቹ ብዙ ከባድ አይደሉም። እና ያው ጊዜው ሲደርስ እንትን ትላላችሁ ማለት ነው። ከዛ ልክ ፈተናውን ካለፋችሁ በኋላ ነው ይህንን ሰርቲፊኬት እዚህ ጋር finish and graduate የሚል አለ። Finish and graduate፣ ትምህርቱን ከጨረሳችሁ በኋላ እዚህ ጋር ሰርቲፊኬቱን ከጨረሳችሁ በኋላ ሰርቲፊኬታችሁን መውሰድ ትችላላችሁ ማለት ነው። ይህን ትምህርት ጨርሳችሁ እዚህ ፕሮግራም ላይ ያልገባችሁ ጥያቄ ካለ ምናምን ጠይቁኝ፣ መልስ መልስላችኋለሁ ማለት ነው።
አሁን ካሳየኋችሁት ብዙ ነገር እንደተማራችሁ ተስፋ አድርጋለሁ። ይሄ ትምህርት international መሆኑ ነው። International ማለት ከሀገር ውስጥ ብቻ ሳይሆን እንደ ዓለም የሚያገለግል document ነው ማለት ነው። አሁን ጊዜው የ AI ነው። AI ላይ ደግሞ ማለት ነው። እንግዲህ በዚህ በአሁን ባሳየኋችሁ ላይ ያልገባችሁ ጥያቄ ካለ ጠይቁኝ ማለት ነው። ይህ ኤልፋዝ ሚዲያ ነው የምትገኙት፣ ኤልፋዝ ሚዲያ ላይ ነው። እንግዲህ እኔ ደግሞ ሚኮ ነኝ። በቀጣይ ደግሞ የሚገርም ቪዲዮ ይዤላችሁ እመጣለሁ። ሁላችሁም subscribe እያደረጋችሁ በጉጉት ጠብቁኝ። ሁላችሁንም ወዳችኋለሁ። መልካም ቀን።